በእኛ በኩል ባለፈው በውጊያ ሂደት ውስጥ በነበረው ውይይት በእናንተ በኩል ተነስተው የነበሩት አንደኛ ከተሞች ላይ damage እንዳይደርስ፣ ከተሞቹ ታሪክ ጠገብ ናቸው፣ ቅርስ ናቸው፣ በብዙ መከራ የተገነቡ ናቸው። ከተሞች ላይ አደጋ እንዳይደርስ የሚል ጠንካራ ሀሳብ አቅርባችኋል። በእኛ በኩል የእናንተን ሀሳብ ሙሉ በሙሉ ከግምት ያስገባ ኦፕሬሽን የሰራ ነው። በሌላ መንገድ ሁለተኛ ያነሳችሁት በፍጥነት ክልሉ መገንባት አለበት፣ የፈረሰው መሰረተ ልማት መመለስ አለበት የሚል ጥያቄ አንስታችኋል። በመብራት ኃይል፣ በመንገድ፣ በስልክ ያለውን ኮሚቴ እያያችሁት ነው። ሰፋፊ ኮሚቴ ተሰማርቶ ነው እየሰራ ያለው። ያው ጁንታው መብራት በየቦታው ቆራርጦ፣ መንገድ ቆራርጦ፣ ሁሉ ኤርፖርት አፈራርሶ፣ በተቻለ መጠን በመኪና ያሉ ስንቆች ሳይቀር አቃጥሎ፣ ነዳጅ ዲፖች አቃጥሎ ነው የሄደው። ቀላል ኪሳራ አይደለም። ቢሆንም ግን የፌዴሪ መንግስት አቅም በፈቀደ መጠን በሁሉም መስክ የጠየቃችሁትን ድጋፍ ለማድረግ ሙከራ እያደረግን ነው። በሕክምናው ሰፋ ያለ በጀት መድበናል። በ infrastructure ተጨማሪ በጀት መድበናል። በግብርና ራሱ ሰፋፊ በጀት ተመድቧል። እየተጠናከራችሁ ስትሄዱ የኢትዮጵያ መንግስት ባለው አቅም በሙሉ በገባላችሁ ቃል መሰረት ትግራይን ለመገንባት አስፈላጊውን ርብርብ ያደርጋል። ከዚህም አንጻር ያስቀመጣችኋቸው ጥያቄዎች እንደው የተትረፈረፈ ነው ባይባልም ለመመለስ ጥረት የተደረገ መሆኑን ታውቃላችሁ። ሶስተኛው የተጎዱ ሰዎች መደገፍ አለባቸው፣ መታገዝ አለባቸው የሚል ነው። እሱ በደንብ የምናምነው ጉዳይ ነው። ችግሩን ከማንም በላይ ትረዳላችሁ እናንተ። ጦር ጠላት ከከተሞች ቢወጣም በየቦታው በነበረው ሁኔታ ባለፉት 4-5 ቀናት እንደነበረው ለልማት ለእርዳታ የሚሄዱ ጉዳዮች ላይ አደጋ እንዳያደርስ ጥርጣሬ የነበረ ቢሆንም አሁን ሁሉ ቦታ clean ከሆነ በኋላ ስኳር፣ መድኃኒት፣ ምግብ ለማቅረብ ሙከራ የተደረገ ነው። ይቀጥላል እሱ። አሁንም በጣም በርካታ የተዘጋጁ አሉ፣ ይመጣሉ። ህዝባችን እንደግፋለን። መደገፍም ስራችን ነው። እናንተም ይሄንን ተረድታችሁ አቅም በፈቀደ መጠን የሚመጡትን resource ኦች እንደ ድሮ አባላት ለመግዛት ሳይሆን በትክክለኛ genuinely ህዝቡን ለማገዝ መጠቀም ይኖርባችኋል። አራተኛው ከስደተኞች ጋር የሚያያዝ ጉዳይ ነው። ስደተኞች በውስጥ ያለ የአዲግራት መቀሌ ከመጣ፣ የሁመራ ሽሬ ከመጣ በጣም በቀላሉ ወደ መጣበት ቦታ መመለስ ይቻላል። የ local ያለውም ማለት ነው። ውጭ ያሉት በእኛም በኩል ያለው ጥሪ፣ ከሱዳን መንግስት ጋር ያለ ንግግር፣ ወንጀል ያልሰሩ ሰዎች ምንም ምክንያት የላቸውም ውጭ የሚያስቀምጣቸው፣ መጥተው እናንተም ፌዴራል መንግስትም ተባብረን እንዲቋቋሙ እናደርጋለን። በጣም ጥቂት ነው ሰው፣ ብዙ ለማቋቋም ይከብድ አይደለም። ከዛ በላይ ሰፋፊ ቁጥር ያለው ሰው ስናቋቁም ስለነበረ ጥሪ ማቅረብ ነው። መጥተው መቋቋም አለባቸው። ምክንያቱም በስደትና በሰው ሀገር የሚደረግ ኑሮ በዘላቂነት የተሟላ ነገር አያመጣም። የፌዴራል መንግስት ከእናንተና ከትግራይ ህዝብ የሚጠብቀው አንድ ነገር ብቻ ነው። ይሄም ወንጀለኞች በፍጥነት ከተደበቁበት ከእያንዳንዱ አርሶ አደር ቤት፣ ከተደበቁበት ጫካ ለህግ ማቅረብ አለባቸው። ወንጀለኞች ሊያመልጡ አይችሉም። እንዳያመልጡ በሁሉም መዘጋቱን ታውቃላችሁ። ነገር ግን እነሱን በመፈለግ 2 ወር 3 ወር ምንቆይ ከሆነ የልማት የግንባታ ስራችን ይደናቀፋል። በሙሉ ልብ ወደ ልማት እንዳንሄድ፣ ወደ መልሶ ግንባታ እንዳንሄድ የሚያደርገን፣ ወደ ኋላ የሚይዘን ነገር እንዳይኖር administration ኑና የትግራይ ህዝብ በከፍተኛ ርብርብ ወንጀለኛ የሆነ ሰው ለህግ እንዲቀርብ ማድረግ አለበት። ያ ባጠረ ጊዜ ውስጥ ጉዳያችን ጨርሰን ወደ ልማት እንድንመለስ ያደርጋል። አለበለዚያ ኢራቅን ከያዙ በኋላ ሳዳምን ለመያዝ የወሰደባቸው አይነት ጊዜ እኛም ጋር ከተደገመ ጥፋት ብቻ ነው። በየቀኑ ሰው ይሞታል፣ በየቀኑ ችግር ነው፣ በየቀኑ መፈናቀል ነው የሚሆነው። ባጠረ ጊዜ ወደ ልማት ሰላማችን እንድንገባ ወንጀለኛን ከእንግዲህ በኋላ ማዳን አይቻልም። It's a dead issue። ወንጀለኛ ማዳን አይቻልም ብቻ ሳይሆን ይሄ በየቀኑ ህዝብ ሲዋሽ የነበረ ኃይል እኛ ብንለቀውም ህዝቡ ሊያቅፈው አይችልም። አቅሙን ሳያቅ፣ ማድረግ የሚችለውን ነገር ሳይገነዘብ፣ ቢያንስ በየከተማው የነበሩ ወታደሮች፣ ሌሎች ሰዎች አደጋ ይደርስባቸዋል ኃላፊነት ሳይወስድ በግብታዊነት በሰሜን እዝ ላይ የተወሰደው ጥቃት መቼም ለእናንተ ምስጢር አይደለም፣ ታውቁታላችሁ።
በሺህ የሚቆጠሩ ሰዎች እንዳስፈታን ታውቃላችሁ። ብዙዎች እንደሞቱ ታውቃላችሁ። Civilian ማይካድራን ጨምሮ የደረሰው ጉዳት ይታወቃል። እኔ ከትግራይ ህዝብ የምጠብቀው ሁለት ነገር ነው። አንደኛው የተሰራውን ጥፋት እና የጁንታውን አስከፊ ስራ በግልጽ መኮነን አለበት። የሰሜን ህዝብ ባይመታ ኖሮ አሁን ያሉ ሮሮዎች አይፈጠሩም። ላለፉት 20 ዓመታት እኮ ሰሜን እዝ እያለ የትግራይ ህዝብ ምንም ደርሶበት አያውቅም። የሚከላከለውን ጋሻውን መከታውን ከመታህ በኋላ፣ ካዳከምክ በኋላ ግን ለምን አልጠበቅከኝም ብትል አስቸጋሪ ነው የሚሆነው። መኮነን አለበት ይሄ ነገር እንዳይደገም ማለት ነው። ሁለተኛ፣ በፍጥነት ወንጀለኞች ለህግ ማቅረብ አለበት። ይህን ካደረገ ይሄ ጊዜያዊ አስተዳደሩ ባጠረ ጊዜ ውስጥ፣ በወራት ጊዜ ውስጥ ምርጫ አካሂዶ የትግራይ ህዝብ የፈለገውን የራሱን ልጆች፣ ወጣቶች፣ ሀሳብ ያላቸው፣ ልማት ሊያመጡ የሚችሉ፣ ሰላም ሊያመጡ የሚችሉ፣ ከሌሎች ህዝቦች ጋር በጋራ መኖር የሚችሉ ኃይሎች መርጦ ራሱ ሊያስተዳድር ይችላል። ችግር አይደለም እሱ። በፌዴራል መንግስት በኩል የፌዴራል ስርዓት ሊያፈርስ ነው፣ የትግራይ ህዝብ ራሱን አያስተዳድርም፣ መከላከያ ሊገለው ነው። ይሄ ተራ ፕሮፓጋንዳ መሆኑን በተግባር የታየ ይመስለኛል። መከላከያ የሚቀልብ እንጂ የሚገል አለመሆኑን አሳይቷል። ከተማ የሚጠብቅ እንጂ የማያፈርስ መሆኑን አሳይቷል። ጉዳዩ ከጁንታው እንጂ ከትግራይ ህዝብ እንዳልሆነ አሳይቷል። በእናንተ በኩል ለህዝቡ በምታገኛቸው መድረኮች በሙሉ ወንጀለኛን በፍጥነት ለህግ የማቅረብ፣ ትግራይን መልሶ የማልማት፣ በተደጋጋሚ እንዳነሳሁት የደቡብ አሜሪካ ሰዎች ከሰሜን ሲዋጉ ከጦርነት በኋላ 20 ዓመት ፈጀባቸው ወደነበሩበት ለመመለስ። የጃፓን ታውቃላችሁ። ይሄ መደገም የለበትም። ባጠረ ጊዜ ውስጥ የፈረሰውን ጠግነን ወደሚቀጥለው ደረጃ ካልተሸጋገርን፣ ድሮም ድህነት ስላለ፣ ድሮም ብዙ ነገር ስላልተሟላ ወደ ነበርንበት ለመድረስ ዓመታት ከፈጀብን ከዛ በኋላ ያለው ደግሞ በጣም አታካች ነው የሚሆነው። እና ከዚህ administration team የሚጠበቀው ትዕግስት፣ አስተዋይነት፣ አርቆ ነገር የማየት፣ ህዝብ የመታደግ እና የትግራይ እናት ካለኔ ማን አላት፣ የሚያበሳጭ የሚያሳዝን ጉዳይ ቢኖርም በትዕግስትና በጥበብ ይሄን ህዝብ ወደሚገባው ደረጃ ማሻገር አለብኝ የሚል ወኔ ከእናንተ ይጠበቃል እንጂ አልፎ አልፎ የሚያበሳጩ ጉዳዮች ሊፈጠሩ፣ ተስፋ የሚያስቆርጡ ጉዳዮች ሊፈጠሩ ይችላሉ። በዛ ተስፋ እንዳትቆርጡ፣ እንድትጠነክሩ፣ እንድትበረቱ፣ ፌዴራል መንግስት ከጎናችሁ እንደሚያግዛችሁ የሀገር መከላከያ ኃላፊዎች ጋር ተወያይተናል። ባላቸው አቅም ሁሉ ያግዟችኋል። ይሄን ይዛችሁ ይሄንን ታሪካዊ ሀገር ወዳድ ኢትዮጵያዊነትን የሚወድ ህዝብ ወደ ነበረበት ክብሩ ሞራሉ እንድትመልሱ ነው በእኛ በኩል ያለው መልእክት። እንግዲህ በቅርበት እንገናኛለን። መልሼም ጎበኛችኋለሁ። በርቱ፣ አይዟችሁ። በሚያስፈልገው ሁሉ አቅም በፈቀደ መጠን ከጎናችሁ ሆነን የሚጠበቅብንን ሀገር ኃላፊነት እንወጣለን የሚል መልእክት ነው ያለኝ። እስካሁን ለሰራችኋቸው ስራዎች በጣም ከፍተኛ አድናቆት አለኝ። በየከተማው administration እየፈጠራችሁ ነው። ሁሉም ፓርቲዎች እንዲተባበሩና አብረው እንዲሰሩ እያደረጋችሁ ነው። ለመጀመሪያ ጊዜ በትግራይ ምድር ለመጀመሪያ ጊዜ ሁለት ሶስት ፓርቲዎች በጋራ የሚያስተዳድሩት ክልል እየሆነ ነው። ዴሞክራሲ ሽታዋን የትግራይ ክልል ያየው አሁን ነው። በፌዴራል ደረጃ አንድም ሁለትም ሰው ፓርላማ ይታያል። በትግራይ ክልል ደረጃ ግን ታይቶ አያውቅም። አረና ከተመሰረተ 12 ዓመቱ ነው። ምንም ድርሽ ማለት አልቻለም። ትዴፓም ቢሆን በፖለቲካ ውስጥ በትግራይ ክልል ውስጥ ከፍተኛ ሚና እንዲጫወት አልተፈቀደለትም። ለመጀመሪያ ጊዜ ነው እነዚህ አሲምባን ጨምሮ እነዚህ ፓርቲዎች በትግራይ ክልል መንግስት ውስጥ መሳተፍ የሚችሉ፣ በምርጫም በዲሞክራሲ ሊሳተፉ የሚችሉ የሆኑትና እድል ያገኙት። ይሄ ለእናንተም ኩራት መሆን አለበት፣ ለትግራይ ህዝብም ኩራት መሆን አለበት። ዴሞክራሲ እየጀመረ ነው ገና ሀ ብሎ። እስካሁን የአንድ group አገዛዝ ነው እንጂ ሌሎች የሚሳተፉበት ሂደት አልነበረም። በበቀደሙ በጨረቃ ምርጫ እንኳን ሳይቀር 100% ያሸነፈው ጁንታው ነው። በበቀደሙ እንኳን ሳይቀር። ይሄ መደገም የለበትም። ትግራይ ክልል ብዙ ድምጾች፣ ብዙ ሀሳቦች እንዲደመጡ ማድረግ አለብን። ሁሉም ፓርቲ በዲሞክራሲያዊ መንገድ መወዳደር አለበት። ምርጫ እውነተኛ መሆን አለበት፣ ዴሞክራሲያዊ መሆን አለበት። ያም ማድረግ ከቻል የትግራይ ህዝብ ጥያቄ መለስን ማለት ነው። ያም ማድረግ ከቻል ሰዎች የተሰዉት ለዲሞክራሲ ስለነበረ የስዋዕትን ምላሽ አገኘ ማለት ነው። እስካሁን አላገኘም። ይህን እንዲመለስ በእናንተ በኩል አስፈላጊውን ነገር እንድታደርጉ፣ የጀመራችሁ ጥረት እንዲጠናከር፣ ዴሞክራሲ በክልላችን እንዲመጣ፣ ልማት በክልላችን እንዲመጣ፣ ከሌሎች ኢትዮጵያውያን ወንድሞች ጋር በጋራ እንዲሰራ የበኩላችሁን አመራር እንድትሰጡ አደራ ማለት እፈልጋለሁ። እስካሁን ለነበረው እጅግ አድርጌ አመሰግናለሁ። በቀጣይ የተገናኘን ደግሞ ቀሪውን ስራ እየገመገምን አብረን እንሰራለን ለማለት እፈልጋለሁ።
ይሄ አሁን የተካሄደ ያለው የዚህ የህግ የማስከበር እርምጃው እስካሁን ባየነው ማለት ነው ለትግራይ ህዝብ እንደ መልካም አጋጣሚ ብለን የምንወስደው አሁን ሰሞኑን ከሽሬ ጀምረን ስንንቀሳቀስ ያው የህዝቡ ስሜት ይታወቃል። በአፈና የነበረ ህዝብ ነው። እንደተገለጸውም ዲሞክራሲ የሚባል እዚህ ብዙም ጭላንጭል በጣም የፖለቲካ ምህዳሩ ሰፊ በጠባብ ስለነበር አሁን በጀመርነው የማደራጀት ከታች ጀምረን ህዝቡ እየተሳተፈ ነው። ይህ ለመጀመሪያ ጊዜ ነው። ከቀበሌ፣ ጣቢያ፣ ክፍለ ከተማ የሚባል ህዝቡ ራሱ እንዲመርጥ፣ ነጻ ሆኖ እንዲመርጥ ይሄ ከጅምሩ ጀምረነዋል ማለት ነው። ሁለተኛው እንደተባለው አሁን በምናዋቅረው መስተዳድርም ብዙ የፖለቲካ ፓርቲዎች በኃላፊነት ቦታም እየገቡ ነው። መሳተፍ ብቻ ሳይሆን የሽግግሩ መንግስት አካል ሆነው እስከ ቢሮ ኃላፊ፣ ካቢኔ አባል እስከሚሆን ድረስ አድርገናል። ትላለ አረና፣ ትዴፓ እና አሲምባ የመሳሰሉ በካቢኔ ክልል እንዲገቡ አድርገናል። ይሄ እነሱ እዚህ እንደሚታወቀው ሲታሰሩ ሲታደኑ የነበሩ ፓርቲዎች ናቸው እና ከመጀመሪያው ጀምሮ ህዝቡን እያየ ነው። ራሱም በዚህ ሂደት በእርግጠኝነት ይሄ ተስፋ አጠናክረን እንቀጥላለን። በትግራይ እንደተባለው በአጭር ጊዜ የፖለቲካ ምህዳር መስፋት አለበት። ማንም የሚገለል ሰው አይኖርም። እንደተባለው diversity of ideas፣ የሀሳብ ብዝሃነት መምጣት አለበት ብለን እየሰራ ነው። ይሄ ራሱ ለትግራይ ትልቅ አጋጣሚ ነው። ካሁን በኋላ በትግራይ በእኔ ያውቅልሃለሁ፣ እኔ ብቻ የሚል አስተሳሰብ አይኖርም። ህዝቡ እኛ የመጫወቻ ሜዳውና የመጫወቻው ህግ እኩል እናደርጋለን። ይሄ ነው አንዱ የሽግግር መንግስቱ ስራ። ሌላው እንደተባለው ፌዴራል መንግስት የጀመረው በተለይ ድጋፍ አሁን የዚህ የዕለት እርዳታ የመጣ ነው። ተጠናክሮ መቀጠል አለበት። በጣም ትልቅ ነው። እንደሚታወቀው ባለፈው 2 ዓመት ተኩል የትግራይ ህዝብ በልማት ውስጥ አልነበረም። በክተት ጥሪነት ስለነበር ብዙ እምብዛም ተጠቃሚ አልነበረም፣ ችግር ላይ ነበር። ስለዚህ ባለፉት ዓመታትም በሴፍትኔት ብዙ ሰው ነበረና አሁን ይሄ የተፈጠረው ችግር የህዝቡ ችግር አይደለም። ተወያይተናል። ህዝቡ በደንብ ከመከላከያ ኃይል ያለው ቁርኝት የታወቀ ነው። በምናደርጋቸው ውይይቱም ይሄ ነገር ህዝቡ እየተረዳ ሄደዋል። የተሳሳተ information ነበር። እሱን አሁን የተስተካከለ ነው። ህዝቡ እውነታውን እያወቀ ሲሄድ በሀገር መከላከያ ሰራዊታችን የተደረገው ጥቃት በጣም በጣም ተቀባይነት የሌለው፣ በጣም ኢሰብአዊ አስነዋሪ ተግባር ነውና ህዝቡም በሂደት እየተገነዘበ ይሄዳል። ይሄ በራሱ ህዝቡ የጁንታውን የሰራውን ሴራ በግልጽ አድርጎ የሚያሳይ ነው። እንደተባለው የ TPLF ባለፉት ዓመታት ለህዝቡም ደንታ ያለውም ቢኖረው ኑሮ ይሄ ራሱ በእርሻ ጊዜ ነው እህል ብዙ ነገር ይሄ ነገር ራሱ ማድረግ ለህዝቡ ምን ያህል ጠላት እንደሆነ ያሳያል። በሂደት አሁን እንዳየነው ሽሬ በጣም አይተነዋል። ህዝቡ ወጥተዋል። በአንድ ጊዜ ነው እንትን ያለው። ይሄ ማለት ፍላጎት ነጻነት እንደሚፈልግ ግልጽ ነውና ሌላው ከዚህ ጋር ተያይዞ ምናልባሽ በአጭር ጊዜ አንዳንድ የፈራረሱ መሰረተ ልማቶች ብዙ አይተናል። Even ትላልቅ ፋብሪካዎች፣ የግል ባለሀብቶች፣ ኢንቨስተሮች፣ የእርሻ ኢንቨስትመንት በተለያዩ ቦታ እንግዲህ ዘራፊዎች ማለት ነው። ይሄ እንግዲህ በእንትን ላይ የሚፈጠር ጊዜ ነው፣ ክፍተት ስለነበር ይሄ event ኡ ነው እያየን ያለ ነው። ግን የ event ኡ ምንጭ ግን ግልጽ ነው። ያ ችግር ባይፈጠር ይሄ አይፈጠርም። ይሄ ህዝቡን በደንብ እያስገነዘበ ነው፣ እየተገነዘበ ነው ያለው። ምክንያቱም ሰላም ቢሆን፣ ይሄ ባይፈጠር ህዝቡ ይሄ ችግር አይፈጠርም። ያው ሁላችን እናውቃለን። ፌዴራል መንግስት ጥረት ያደርግ ነበር ይሄ እንዳይፈጠር። ግን አሁን አሳዛኝ ነው። ህዝቡ አደጋ ላይ ወድቋል ማለት ነው። ከ security አኳያም አደጋ ላይ ወድቋል። ዘራፊ፣ ማንም ዘራፊ አደጋ ላይ የሚጥለው እንደሆነ አይተናል። ይሄ በአጭር ጊዜ እንዲስተካከል በጋራ መስራት አለብን። ሌላው በመጨረሻ ማመስገን ፈልጎ የመከላከያ ኃይል አጠቃላይ የሰራው ስራ ከተሞቻችን ያለምንም አደጋ ነው ስራው። በተለይ መቀሌ ስናይ ያለምንም ደም መፋሰስ ነው የተቆጣጠረውና ይሄ ትልቅ ስኬት ነው እና እንደ ሽግግር መንግስትም ትልቅ አኩሮት አለን ለመከላከያ ሰራዊታችን የሰራው ስራ ትልቅ achievement ስለሆነና አሁንም በጋራ እየሰራ ነው፣ እየተጋገዝን ነው። በተለይ የመቀሌ ከተማ ጸጥታ ማስከበር በየቀኑ የተገናኘን ይሄ አጠናክረን እንቀጥላለን። በአጭር ጊዜ የዚህን ከሰራን ካቢኔም አቋቁመናል። አሁን ክፍለ ከተሞች ይህን ከጨርስን ከንቲባ መድበናል። ይህን ሰራን ማለት በአጭር ጊዜ የጸጥታ ጉዳይም ጸጥታ ኃይሉ ብቻ ሳይሆን ህዝቡም ራሱ ተሳታፊ ሆኖ እንዲጠበቅ እንሰራለን ማለት ነውና የመሰረተ ልማት እየመጣ ነው። ቶሎ ቴሌኮም ጀምረዋል። እርግጠኛ ዛሬ እዚህ ሁነን መብራት ይጀምራል ብዬ አስባለሁ። የተሰራ ነው። ይህም ትልቅ እንትን ነው። በአጭር ጊዜ ይሄ ትልቅ ተስፋ ለህዝቡ፣ ፌዴራል መንግስት ያለው ድጋፍ፣ ህዝቡ አጠቃላይ ኢትዮጵያ ህዝብ የጀመረውን ድጋፍ እንዲቀጥልበት ለማሳሰብ ነው። አመሰግናለሁ።
ቴሌኮም ትናንት ጀምረዋል። Thank you። ይህንን ስራ እንዲሳካ በ leadership ኡም ሰራተኛውም day and night ሰርቶ ቴሌኮም ትናንት አስጀምረዋል። So ዛሬ optimize አድርጎ ወደ ሙሉ አቅሙ እያስገባ ነው ያለው። መብራትም ትናንት ለማስገባት ነበር። Test ሲደረግ ያው አንዳንድ ቦታዎችም የተመቱ ስለተገኙ እንደገና ጥገና ላይ ገብተው ነው። ዛሬውኑ እናያለን። እዚህ እያለንም በርቶ ሊሆን ይችላል። Already ጀነሬተር ሊሆን ይችላል። አላወኩም። ይሄ ዞሮ ዞሮ ግን አሁን ዛሬ ይመጣል በእርግጠኝነት። ይህንን የመሰረተ ልማት የመብራትና የቴሌኮም በዚህ መልኩ እየሄደ ነው ያለው። በአጠቃላይ እኔ መጨመር የምፈልገው የኢፌዴሪ መከላከያ ሰራዊት ለሕዝብ ያለው ተቆርቋሪነት አሁንም ከኦፕሬሽን በኋላ እያደረገ ያለው ድጋፍ እየታየ ነው ያለው። ነዳጅ ከራሱ ቀንሶ ነው ለህዝብ እየሰጠ ያለው። ወፍጮዎች እንዲሰሩ መብራት ከመምጣቱ በፊት ሁሉም support ከ defense ነው እየተገኘ ያለው። So የ defense የህዝብ ነው። እዚህም እያሳየ ነው። ህዝቡም defense ን ሲያገኝ የሚሰማው ስሜት የተለየ ነው። So ይህንን ቁርኝት አሁንም እያሳየ ስለሆነ በዚሁ እንዲቀጥል፣ ድጋፉም ያው እንደ መንግስት ያሉ ድጋፎች በጣም በስፋት እየገቡ ነው። አሁን እንዲያውም በፍጥነት respond ተደርገዋል ብዬ ነው የማምነው። እኔም የእህሉ እርዳታው እየገባ ነው ያለው። መድኃኒቶቹ በጣም critical የነበሩ መድኃኒቶች ገብተዋል። So እነዚህ ነገሮች ክትትል እስከተደረገና ድጋፍ እስከተደረገ ድረስ በፍጥነት የትግራይ ህዝብ ወደ ነበረበት የሚመለስበት እድል እንዳለን የሚያሳየው። እዚህ ስለመጡ ደግሞ በጣም እናመሰግናለን።
የኢትዮጵያ መከላከያ ሰራዊት ልክ እንደ አባቶቹ በአገሩ ሉዓላዊነት የማይደራደር፣ የተሰጠውን ሀገራዊና ሕጋዊ mission በብቃት የሚፈጽም፣ ጠንካራ ቁመና ያለው፣ ለሀገር ኩራት የሆነ፣ አለፍኩበት ሲባል ለልጆቻችን በደስታ መናገር የሚያስችል ተቋም መሆኑን በተግባር አሳይታችኋል። ለዚህ መላው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ። በመጀመሪያ የቀድሞ የሀገር መከላከያ ሚኒስቴር ያደራጁ፣ የመሩ፣ በብዙ ነገር ውስጥ ያለፉ አራት ጀነራሎች በመካከላችን አሉ። ጀነራል አበባው ታደሰ፣ ጀነራል ባጫ፣ ጀነራል ዮሐንስ፣ ጀነራል ምሼት። ሁኔታው እንዳጋጠመ ኢትዮጵያ ትፈልጋችኋለች፣ ሙያችሁ አልነጠፈም፣ እንተማመንባችኋለን፣ army ውም ይተማመንባችኋል፣ ኑና አገልግሉ ሲባሉ በከፍተኛ ሞራል እና ደስታ ያው አራቱም እዚህ እኛ መካከል አሉ ነው የተሰጣቸውን ግዳጅ የተወጡት። ይሄ ለወጣት ጀነራሎች ትልቅ ትምህርት ይሆናል። ወታደር ጡረታ አይወጣም ከዚህ ቀደም ብያችሁ ነበር። ታስታውሱ እንደሆነ ስልጠና ላይ ጡረታ የማይወጣ ብቻ ሳይሆን ተመልሶ ሲመጣ የበለጠ ጥበበኛ፣ የበለጠ ጀግና፣ የበለጠ ድል የሚያሳካ መሆኑን ያሳዩ ጀግኖች ናቸው። እኛ በጣም ኮርተንባቸዋል። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። በ Central Command በ situation room በአፍሪካ ዘመናዊ የሚባል situation room ገንብተን ውጊያውን live በአይናችን እያየን ነው የመራነው። ይህ ስራ እንዲከናወን ጀነራል ብርሃኑ ጁላ አጠቃላይ ለሰጡት አመራር እና ላሳዩት ቁርጠኝነት፣ ያው እንደምታውቁት አዲስ አበባ ቢሆንም እኛም አልተኛንም፣ ቀንና ማታ ከእናንተ ጋር የነበር ነው።
በየዕለቱ በሚሰሩ ስራዎች ለሰጡት አመራር እና አብረዋቸው ለነበሩት team የበለጠ ምስጋናና ክብር እናንተ ባላችሁበት ማቅረብ ተገቢ ይመስለኛል። ብዙዎቻችሁ ስማችሁን ላልጠራ እችላለሁ። በተለይ ሶስቱ ጀነራሎች ሶስቱን ክፍለ ጦር ከነ team ኣቸው ይዘው ታላቅ ጀብድ የሰሩ፣ ባለፈውም እንደሰማችሁት ስማቸውን ያነሳውኝ ስም አንዴ አልፎ አልፎ ሲዘነጋ የቀራችሁ ደግሞ እንዳትቀየሙ፣ ዛሬ ደግሜ አልጠራም። ግን ሶስት ጀነራሎች ኢትዮጵያ ለዘላለም የምታከብረው ገድል ሰርታችኋል። ክፍለ ጦሮቻችሁን አድናችኋል። ጀግና መሆናችሁን በ2 ቀን 3 ቀን ተደራጅታችሁ ተዋግታችሁ አሸንፋችኋል። ለዚህ ለእናንተ የሚሰጠው ክብርና በእናንተ ላይ የኢትዮጵያ ሕዝብና መንግስት ያለው ኩራት ከፍተኛ መሆኑን ብዙዎች የእናንተን አርአያ እንዲከተሉ፣ እናንተ ሶስት ጀነራሎች የሰራችሁትን ገድል በቀላሉ ማናይ መሆኑን እና በ normal ጀግንነትም የማይታይ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ኮርተንባችኋል። ኢትዮጵያ ኮርቶባችኋል። ይሄ ጀግንነት የሁሉም ወታደር እንደሆነ አውቃለሁ። ሶስት ክፍለ ጦር ሜካናይዝድ ማዳን ማለት ለዚህ ድል ያለው ትርጉም ከፍተኛ ነው እና እናንተ ከፍተኛ ክብርና ምስጋና ይገባችኋል። እንግዲህ ጦርነቱ እንደተጀመረ ባለፈውም እንዳነሳሁት ወደ ኤርትራ ተጉዘን ነበር ከጥቂት ጀነራሎች ጋር። እዛ በነበረው የወታደሩ ሞራል ዝግጅት ካየን በኋላ ውጊያው በሁሉም አቅጣጫ መሆን እንዳለበት ከጀነራል ብርሃኑ ጋር በተግባባነው መሰረት ነው የ operation plan ኑ የተሰራው። ባጠረ ጊዜ ውስጥ እንጨርስ የሚለው እቅዳችን የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ሀብታም ሊሆን ይችላል፣ በቁጥር የበዛ ሊሆን ይችላል። በ2 ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ብርሃኑ ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባችሁ። ይሄ ትልቅ ጀግንነትና ብቃት ነው። ለምን ተጨመረ ያ ጊዜ የሚለው የኢትዮጵያ ሕዝብ የሚያነሳው ጥያቄና እናንተ ጥያቄያችሁ አንድ እንደማይሆን ተስፋ አደርጋለሁ። እናንተ ከወታደር አይን ታዩታላችሁ፣ ከፖለቲካ ከዲፕሎማሲ አይን ይታያል። የሆነ ሆኖ ስድስቱ ቀን የተጨመረበት የራሱ የሆነ መልክ፣ ብዙ መልክ ያለው፣ ብዙ ምክንያት ያለው የተጨመረ ቀን ቢሆንም መከላከያ ባቀደው እቅድ መሰረት ጦርነቱን በድል ማጠናቀቅ ችሏል። ይህ ጦርነት ስንጀምረው ብቻ ሳይሆን ስንጨርስ ብቻ ሳይሆን በእያንዳንዱ አውደ ግንባር በነበረው ውጊያ ውስጥ ከፍተኛ አቅም ገንብተናል። ከፍተኛ የማድረግ አቅም ገንብተናል። ወታደራዊ ቋንቋ መነጋገር ብቻ ሳይሆን technological ቋንቋ መነጋገርም የሚችሉ ኮማንዶች ተፈጥረዋል። ጀነራል አበባው ሽራሮን ከያዘ በኋላ አዲገዘሞ ላይ በነበረው ውጊያ ከዚህ ቀደም የነበረው አይነት ዘፈን እንዳይደገም ዋነኛውን ማጥቃት ሳይፈጽም ቦታዎቹን በትክክል ካሳየን በኋላ በቴክኖሎጂ አማካኝነት ጠላት ማፍረስ ችለናል። እንደምታውቁት በፈረሰ ጠላት ላይ እግረኛው ሜካናይዝዱ ምን አይነት እርምጃ ወስዶ ሰፋፊ ድሎች ማስመዝገብ እንዳለበት በተናበበ መንገድ መፈጸም ተችሏል። አብዛኛው ኪሳራ እንዲቀንስ እና ጦርነቱ እንዲያጥር የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በስትራቴጂያችን እንዳስቀመጥነው በአራተኛና አምስተኛ የትውልድ ጦርነት የተቀናጀ እግረኛውን ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠርን ነው። ከሁሉ በላይ የሚያስደንቀኝ እና በጣም የሚያኮራኝ 1000 የሚጠጉ የኛ ኦፊሰሮች ተይዘው ጠላት ይዟቸው ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የኛ officer ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምነን መሀላችን አናያቸውም ነበር። ይህ ብቃት ኢትዮጵያን የመታደግ፣ ኢትዮጵያን የማኩራት፣ የተሰጠንን mission በአጭር የመፈጸም ብቃት የተቋማችን የሁል ጊዜ አርማ መሆን አለበት። በተደጋጋሚ እንዳልኩት ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ሕዝብ ኩራትና መከታ የሆነ army ነው። እኛ ከእናንተ የምንፈልገው professional ጠንካራ army እንድትሆኑ እንጂ ለአንድ ፓርቲ የሚወግንና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ፣ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባችኋል። ፖለቲካው የተበላሸ ነው። የማያውቀውን የደም ስር የደም ሀረግ እየፈለገ የሚቧደን ነው። እናንተ ግን ጀግኖች ብቻ ሳትሆኑ ንጹህ ኢትዮጵያውያን ናችሁ። በእያንዳንዱ ጦር ግንባር ኦሮሞ አማራን ለማዳን፣ አማራ ወላይታውን ለማዳን፣ ወላይታው ሲዳማውን ለማዳን፣ ሶማሌውን ለማዳን ያሳያችሁት ጀግንነት እንኳን ልትመሩ ለመላው ፖለቲከኛና ኢትዮጵያውያን አርአያ የሚሆን ስራ ሰርታችኋል። ይሄ መቀጠል አለበት። ይሄ ሁልጊዜ ከእናንተ መወሰድ የለበትም። አንድ ሆናችሁ አገር አንድ የምታደርጉ መሆን አለባችሁ። በእርግጥ ጀግንነታችሁ በውጊያ ብቻ አይደለም። በውጊያ ካሳያችሁ ጀግንነት በላይ አሁን የሚያኮራኝ መብራት እንዲመለስ፣ መንገድ እንዲጠገን፣ ቴሌኮም እንዲገባ፣ በትግራይ ያለው ሕዝባችን በወያኔ ስርዓት የደረሰበት መከራ የደረሰበት ስቃይ በአጭር ጊዜ ውስጥ እንዲቆምና ወደ ልማት ወደ ሰላም እንዲገባ እያደረጋችሁ ያላችሁ ጥረት በእጅጉ የሚያኮራ ነው። ሁላችሁም እንደምታውቁት ጦርነቱን ስንጀምር በጣም ብዙ ሰዎች ባጠረ ጊዜ ውስጥ ብቻ ሳይሆን ማሸነፍ ይከብዳል የሚል ግምገማና ግምት ይናገሩ ነበር። ይሄ የሆነበት ምክንያት እኛን የሚዋጉን ሰዎች ዘመናዊ ጦርነት አያውቁም። የጦርነት ሳይንስ አያውቁም። የሚያውቁት የሽምቅ ውጊያ ነው። እሱ የሽፍቶች ውጊያ ነው። እሱ በተኳሽ ቁጥርና በሰው ኃይል ቁጥር ብዛት ማሸነፍን የምናረጋግጥበት ውጊያ ነው። ሁላችሁ የተሳተፋችሁበት እኔም በደንብ የማውቀው የኢትዮጵያ ኤርትራ ጦርነት ስንት ሺህ ወጣት እንዳስከፈለን፣ ስንት ጊዜ እንደወሰደና ይሄን የአሁኑን ደግሞ ኦፕሬሽን በምን ያክል ባነሰ የሰው ኃይል መስዋዕትነት ለድል እንደበቃን ታውቃላችሁ። ከሁመራ መቀሌ በእግር መጓዝ ማለት ብዙዎች አዲስ አበባ ሆነው ዝም ብሎ ጀግና እንደሚሉት ብቻ አይመስለኝም። በዚህ terrain፣ በዚህ በረሃ፣ በዚህ ሙቀት ትጥቅ ስንቅ ተሸክሞ ይህን የሚያክል ጉዞ መጓዝ የማንም ዓለም ወታደር አይደግመውም። ይህን ጀግንነታችሁን በአንድ ነገር መድገም አለባችሁ። አሜሪካ ከኢራቅ ጋር ስትዋጋ ኢራቅን አሸንፋ ከያዘች በኋላ ሳዳምን ለመያዝ ወራት ፈጅቶባታል፣ 8 ወር ገደማ። ድልን ግማሽ የሚያደርገው ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የተሰጠውን mission የመጀመሪያውን mission 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው። ወንጀለኞች መያዝ አለባቸው። ሲያዙም በሕግ አግባብ ለሕግ ቀርበው መጠየቅ አለባቸው። ከዚህ አንጻር የትግራይ ሕዝብ ከፍተኛ ኃላፊነት እንዳለበት ይሰማኛል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም። Individually ከመኪና ወርደው የተበተኑትን ኃይሎች ካሉበት ቦታ ለትግራይ ክልል አስተዳደርና ለሀገር መከላከያ ሚኒስቴር ማቅረብ ይጠበቃል ከሁሉም ዜጎች። ያ ካልሆነ በስተቀረ ወታደሩ ሀገር የመገንባት ጊዜውን፣ መንገድ የመጠገን ጊዜውን ወንጀለኛ እያሰሰ ጊዜ ይባክናል። እዛ ውስጥ ዜጎች ይጎዳሉ። ከኢትዮጵያ መንግስት ልማት፣ ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎችም ግዴታ አለባቸው ወንጀለኞች ካሉበት አሳልፎ መስጠት። ይሄ ስምም ካለ ብቻ ነው በአጭር ጊዜ ጨርሰን ወደ ልማታችን የምንገባው። ይሄ እንዲሆን ለህዝባችን አደራ እያልኩ እናንተም ባጠረ ጊዜ ውስጥ ወንጀለኞችን ይዛችሁ፣ በርካታ ሰዎች እየያዛችሁ እንደሆነ መረጃ አለኝ። ብዙዎች ያሉበት አካባቢ መታወቁን መረጃ አለኝ። ይሄንን በአጠረ ጊዜ ጨርሰን ወደ ዋናው የሀገር መከላከያ ሰራዊት ግንባታ ስራችን እንድንመለስ ኦፕሬሽኑ ማጠር አለበት። ከዚያ በኋላ በጋራ እያንዳንዱን incident እንገመግማለን። በዚህ ውስጥ ማን ጀግና ነበር? ማን ጀግንነትን ከእውቀት ጋር አዳምሎ ሰራ? እውቀትና ጀግንነት ብቻ ሳይሆን ማን ጉዳት ቀነሰ?
እንዴት ሊያሳካው ቻለ የሚለውን እንማማርበታለን፣ እንወያያለን፣ እንገመግማለን። በጥቅሉ ግን የሀገር መከላከያ ሰራዊት የኢትዮጵያ ሕዝቦች ኩራት፣ በዚህ ቀጠና የሚነሳ ማንኛውንም አደጋ በሚፈለግበት ጊዜ ለመመከት የሚያስችል ብቃት ያለው ጦር መሆኑን በድጋሚ አረጋግጧል። የጁንታው ኃይል ከ80 ሺህ በላይ ይገመታል በቁጥር። የጁንታው ኃይል አዳዲስ ትጥቆች ታጥቋል። ከፍተኛ የተተኳሽ ዲፖዎች ነበሩት። ከኮማንዶ፣ ሜካናይዝድ፣ ሮኬት መተኮስ የሚችሉም ሰዎች ከእኛ አስኮብልሏል። ያ ሁላችሁም እንደምታውቁት መቀሌ እስከገባንበት ቀን ድረስ እኛ ሮኬት አልተኮስንም። በእኛና በጁንታው መካከል ያለው difference እኛ መቀሌን እስከምንይዝ አንድ ሮኬት አልተኮስንም። ምክንያቱም ህዝባችን እዚህ እንዳለ እናውቃለን። እኛ ሮኬት የተጠቀምነው ጁንታው መቀሌን ለቆ በረሃ ለበረሃ ማምለጥ ሲሞክር ብቻ ነው። ይሄ የህዝባዊነት difference፣ ይሄ የእውነት difference፣ ይሄ የፍትሃዊነት difference አሸናፊ አድርጎናል እኛን እንጂ ትጥቅ አለን ብለን ከተማው ላይ ተኩሰን ቢሆን ኖሮ፣ ውጊያውን እዚህ አካሂደን ቢሆን ኖሮ ዛሬ በዚህ ሞራል መቀሌ ውስጥ አንወያይም። እናንተን እንድናከብርና እንድንኮራባችሁ ከሚያደርገን ነገር አንዱ በእያንዳንዱ ከተማ በሁመራ፣ በሽሬ፣ በአክሱም፣ በአድዋ፣ በአዲግራት፣ በመቀሌ በጦርነት ምክንያት ሊደርስ የሚችል ጥፋት በከፍተኛ ደረጃ እንዲቀንስ በጥበብ የተሞላ አመራር ሰጥታችኋል። ባግዳድ ፈርሳለች። ባግዳድ የፈረሰችው ዘመናዊ ወታደር የተዋጋ ነው። ሲሪያ ፈርሳለች። ዘመናዊ ወታደር የተዋጋ ነው። እናንተ ግን ህዝባዊ ስለሆናችሁ አንድም ከተማ ላይ ጥፋት ሳይደርስ፣ damage ሳይደርስ ሁሉም ባለበት ሆኖ ማሸነፍ መቻላችሁ የወታደራዊ ጥበብ ብቃት ብቻ ሳይሆን ህዝባዊነት ያለው ሰራዊት መሆኑም ያሳያል። አንድነታችሁ ይጠበቅ። የኢትዮጵያ ህዝብና መንግስት የሀገር መከላከያን ከነበረበት ሁለንተናዊ አቅም በላይ ለማጠናከር አስፈላጊውን ስራ ይሰራል። ነገር ግን ኢትዮጵያን የመታደጉ ጉዳይ በአንድ ጊዜ ድል፣ በአንድ ጊዜ የጦር አሸናፊነት የሚጠናቀቅ አይደለም። ሁልጊዜ ወትሮ ዝግጁ የሆነ ወታደር፣ ትጥቁን፣ የ unit spirit ያለው፣ የአመራር ጽገጉን የሚያውቅ፣ የሚከባበር፣ የሚዋደድ መሆኑን ማረጋገጥ ያስፈልጋል። አደራ አላችሁ የምፈልገው በብዙ ሀገር የጦርነት ታሪክ ውስጥ የእኛን ጨምሮ ያለው ውድቀት ከድል በኋላ የሚመጣ መከፋፈል ነው። በኢትዮጵያ ታሪክ ውስጥ መኢሶንና ደርግ ወደ ሶማሌ ሲሄዱ አንድ ነበሩ። በኢትዮጵያ ጉዳይ አንለያይም ብሎ አብረው ዘመቱ። አሸንፈው ሲመለሱ ግን አብረው መቀጠል አልቻሉም። የጁንታው ኃይል ታውቃላችሁ፣ ወደ ኤርትራ ለውጊያ ሲሄድ አንድ ነበር። ከኤርትራ ጦርነት በኋላ አዲስ አበባ ሲመለስ ግን አብሮ መቀጠል አልቻለም። አንጃ ተፈጠረ። መማር አለብን። በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት። በዚህ ጦርነት ለብቻው ከበደ ጀግና፣ ተሰማ ፈሪ የሚባል የለም። ሁላችንም በጀግንነት ተዋግተናል። ሁላችንም በተሰጠን mission ማድረግ የሚገባን አድርገናል። አየር ኃይላችን የሰራውን ስራ ታውቃላችሁ። Special force የሰራውን ስራ ታውቃላችሁ። ሎጂስቲክስ የሰራውን ስራ ታውቃላችሁ። እዚህ የነበሩ ዲፖዎች ተይዘው ጠላት እኮ ይል የነበረው ከ2 ቀን በኋላ ጥይት የላቸውም ነው። ጥይት እዚህ እንዳለ ስለሚያውቅ ጥይት የላቸውም ይል ነበር። እናንተን ተዋጉ እያልን ጥይት ባናዘጋጅ ኖሮ የተሟላ ድል አናመጣም። ሎጂስቲክስ እንደምታውቁት አቅም በፈቀደ መጠን የተሟላ እንዲሆን፣ የተናበበ እንዲሆን ተሰርቷል። ይህ ነገር በልማት መደገም አለበት። የትግራይ ህዝብ ህዝባችን ነው ነፃ ወጣ ስንል ቀልድ አይደለም። አይታችሁ አይታፈነ ህዝብ ነው። ብዙ dictator መንግስታት በአፍሪካ ያሉ ህዝብ ከኛ ጋር ነው ይደግፈናል ይሉና ከወደቁ በኋላ ነው የህዝብ ቁጣ የሚታየው፣ እዚህ እንደሚታየው ማለት ነው። አንዳንድ አባላት ቤተ ዘመድ አሁን ላይገባቸው ይችላል። ለትግራይ ህዝብ አሁን የተፈጠረው administration ባጠረ ጊዜ ውስጥ የትግራይ ህዝብ የራሱን ልጆች በፈቀደው መንገድ መርጦ ዴሞክራሲያዊ መንግስት ሲቋቋም ይህ ነጻነት ከማንም በላይ የእሱ መሆኑን ያውቃል። ልክ ለማሸነፍ ብዙዎች እንደጠረጠሩን ሁሉ አሁን የምንናገረውን የልማትና ዴሞክራሲያዊ ስርዓት መገንባት ጉዳይ ሁሉም በአንዴ የሚቀበለውና የሚያምነው ጉዳይ አይደለም። ጊዜ ይጠይቃል። ጊዜ ይጠይቃል። እሱም በተግባር እናሳያለን። የኢትዮጵያ መንግስት የሚናገር ብቻ ሳይሆን የሚተገብር መሆኑን በተደጋጋሚ አሳይቷል። እናንተ ጀግኖች የምለምናችሁ አንድ ነገር ነው። ጀግና አይፎክርም፣ እንዳትፎክሩ። ጀግና አይኩራራም። ጀግና ያደርጋል እንጂ አይፎክርም። ጁንታው ጉድ የሰራው በምላስ ኃይል ማሸነፍ የሚቻል መስሎት ነው። እኛ መዘጋጀት አለብን፣ መሰልጠን አለብን፣ ማንበብ አለብን፣ መድከም አለብን። ጉራና ፉከራ ውስጥ ግን መገኘት የለብንም። ከገጠምን እናሸንፋለን፣ እስከምንገጥም ግን አንፎክርም። ይህንን ልምምድ የጦር መሪዎች በደንብ ከልባችሁ ማኖር አለባችሁ። ጀግና የሚፎክር ከሆነ፣ ጀግና አሸንፋለሁ እያለ ቀድሞ የሚናገር ከሆነ ነገር ይበላሻል። ጀግና ይራራል፣ ያዝናል፣ ያለቅሳል፣ ይስቃል። ሲዋጋ ደግሞ ህይወቱ እስኪያልፍ ይዋደቃል። ይህን ነው special force ያሳየን። ጥይት ጨርሰው መሸሽ እጅ መስጠት ሳይሆን በእጃቸው ጠላት ማነቅ የሚችሉ special force ኦች የፈጠርነው ጀግና አይፎክርም በሚል ብሂል ነው። ሳትፎክሩ፣ army ው ሳይፎክር የተሰጠውን mission የሚያደርግ መሆኑን ካሳያችሁ ለአፍሪካ ኩራት ይሆናል። ስትመለሱ ዘርዘር ያለ በሳይንስ በቴክኖሎጂ ውጊያ የተመራበትን መንገድ ከሞላ ጎደል ሰፋ ያለ ጊዜ ውይይት እናደርጋለን። አሁን በነበረው ሁኔታ ይበልጥ አንድ ሆናችሁ፣ ተዛዝናችሁ፣ ተዋዳችሁ፣ ተከባብራችሁ እቺን ታላቅ አገር፣ እቺን ታሪኳ ከብዙዎች በላይ የሆነ አገር መጠበቅ ከቻላችሁ በሚቀጥሉት 10 እና 20 ዓመታት ኢትዮጵያን ከልመና ወጥተን ረጂ እናረጋታለን። የምትለምን አገር አናረጋትም። ይህን ልክ እንደ ጦርነቱ በተግባር እናሳያለን። ከእናንተ የሚጠበቀው አንድ መሆን፣ ራስን ስሜትን መግዛት፣ ራስን ማሸነፍ፣ የጓድ ፍቅርና የጓድን ፍላጎት ማስቀደም፣ በወታደር እውቀት ውስጥ ያለውን ልምምድ ማጠናከር። ይህን ካረጋችሁ በበጀት፣ በስልጠና፣ በእውቀት እንደግፋለን። ጥሩ ጥሩ አመራሮች አግኝተናል። በጦርነት ተፈትነው ያሸነፉ አመራሮች አግኝተናል። እነ ጀነራል ብርሃኑ ጁላ በ24 ሰዓት ውስጥ የ2 ሳምንት operation plan ማዘጋጀት የሚያስችል ብቃት አሳይተዋል። ጦርነት የሚመራበት ብቃት አሳይተዋል። እና አበባው እቅዶቻችንን በየሁኔታው በየመድረኩ ከመልክዓ ምድሩ ጋር ማናበብና መቀያየር የሚያስችል ብቃት አሳይተዋል። እና አለምሼት የተኩስ ጥበብ ለኛም ለጠላትም አስተምረዋል። የተኩስና የ mobility ን አቅም አሳይተዋል። እነባጫ በነበሩበት መድረክ ጆን ቀን ቀን የተሰጠውን የማደራጀት ስራ እየሰራ ማታ ማታ በእያንዳንዱ ቀን የእናንተን ድል ይከታተል ነበር። እነዚህ ሰዎች ትልቅ asset ናቸው። እንኳን ተመለሱልን፣ ያስፈልጉን ነበር። በቂ ልምድ አልወሰድንም ከነሱ። እነዚያን ልምዶች መቀመር አለብን። ከነሱ ደግሞ የምንፈልገው ቋሚና ዘላለማዊ ነገር የለም፣ እድሜም አለ። ቶሎ ቶሎ መገንባት ጦር ከእናንተ ይጠበቃል። ቶሎ ገንብታችሁ አቅማችሁን share አድርጋችሁ ነገም ደግሞ በቀጣይነት በኢትዮጵያ ታሪክ ውስጥ ተከብራችሁ የምትጠሩ እንድትሆኑ ዋናው ጦሩ መገንባት ነው። ይህን ስራ እንደሚያሳኩ ሙሉ እምነት አለኝ። በተሰራው ስራ በጣም ደስተኞች ነን። መላው የኢትዮጵያ ሕዝብ ትልቅ ኩራት ይሰማዋል። አሁን ግን በድል ስካር ውስጥ ከሆን ከፊታችን ያለው mission ከፍተኛ ስለሆነ ድልን በልኩ አስተናግደን ወደሚቀጥለው ምዕራፍ እንድንሄድ አደራ እላችኋለሁ። ጀነራል ጌታቸው ጉዲና ኤርትራ በነበርንበት ጊዜ ውስጥ ጦሬ ተመቶ አልመለስም ብሎ እንባውን ያፈሰሰበት፣ አበባው ከጦሩ ጋር ነው የሚሄደው ያለበት፣ የቆሰሉ ጀግኖች አንመለስም ቁስላችንን ያሉበት መሀላችን አሉ ስለምታውቋቸው እነዚህ ታሪኮች የሚጻፉ፣ በገድል ውስጥ የሚተረኩ፣ ስናሰለጥን ሰዎቹ army ዎቻችን የምንገነባበት ይሆናል። ወደፊት እንደ ተራ ታሪክ ተነግሮ የሚያልቅ አይደለም እና ብዙዎቻችሁ የሚያኮራ ነገር አድርጋችኋል። ጻፉት፣ አዘጋጁት፣ በግምገማ አዳብሩት። አሁን አዲሱን የትግራይ ክልል administration አግዙ። ጠንክሮ ራሱን ችሎ ፖሊስ አቋቁሞ እናንተ ወደ ዋናው ስራችሁ እንድትገቡ አድርጉ። በዚህ መንገድ የኢትዮጵያ መጻኢ ጉዞ የምናሳምር፣ ልማቷን የምናመጣ፣ ሰላሟን የምናረጋግጥ፣ ሊነኳት የሚፈልጉ ሰዎች ሁለት ሶስቴ ደጋግመው እንዲያስቡ ሳንዋጋ deter ማድረግ የምንችል መሆናችንን ዳግም ለማረጋገጥ በአንድ ልብ በአንድ መንፈስ አብረን እንስራ። ወታደር በመሆኔ በጣም ኮርቻለሁ። በእናንተ ውስጥ በማደጌ በጣም ኮርቻለሁ። ከጀግና መገኘት ባጠገባችሁ ያለፈውም ይኮራል እንኳን ከእናንተ ያለፈና በጣም ደስታ የተሰማኝ መሆኑን እየገለጽኩ ተባብረን ሀገራችንን እናሳድጋት፣ እንጠብቃት፣ በርቱ ለማለት ነው። በጣም አመሰግናለሁ።